102.4 የተላለፈላችሁ የሚገኙ ለአዲስ ሀሳብ የሬዲዮ ፕሮግራማችንን ነው። አብራችሁን ስላላችሁ አብራችሁን ከልብ እናመሰግናለን። የተከበራችሁ በሁሉም ቦታ ሆናችሁ የሰማችሁ ስለሆነ ከልብ እናመሰግናለን። እንዲሁም የተከበራችሁ ስራ ላይ ሆናችሁ የሰማችሁ የምትገኙ አድማጮቻችን መልካም የስራ ቀን እንዲሆንላችሁ እንመኝላችኋለን። እንዲሁም የተከበራችሁ እረፍት ላይ ሆናችሁ ቤታችሁ አረፍ ብላችሁ ጆሮአችሁን ለእኛ ሰጥታችሁ ጣቢያውን ደግሞ 102.4 ላይ አድርጋችሁ የሰማችሁን ስለሆነ ከልብ እናመሰግናለን። እንዲሁም የተከበራችሁ ጉዞ ላይ ሆናችሁ ወደ ተለያዩ አካባቢዎች እየተጓዛችሁ ከሆነ እየሰማችሁን ስለሆነ ከልብ እናመሰግናለን። እንግዲህ የተሳካ ጉዞ እንዲሆንላችሁ ያሰባችሁበት እንድትደርሱ እንመኝላችኋለን። እንቀጥላለን። የተከበራችሁ አሁንም ሀሳባችንን እናነሳለን። እስከ 6 እንቆያለን። አብራችሁን ስላላችሁ ከልብ እናመሰግናለን። እንዲህ እንዲህ እያለን እስከ 6 የምንቆይ ነው የሚሆነው። ከሙዚቃው በፊት እንግዲህ የተለያዩ ሀሳቦችን እያነሳ ነበር። በተለይም ከ social media ጋር አያይዘን እና ግንኙነቶቻችንን ከ social media ጋር አያይዘን ነው እያነሳን የምንገኘው። የተከበራችሁ እናንተስ ምን ታስባላችሁ? ምን ሀሳብ አላችሁ? Social media ላይ በተለይም የ social media እንግዲህ ወደ ጓዳችን ከገባ ቆየ። እንግዲህ ጓዳ ጎድጓዳችንን ማንሳት ከቻለ ማንሳት ከጀመረ ውስጥ ያለውን ነገር ሁሉን ነገራችንን ወደ social media ማስጣት ከጀመርን ቆይተናል። ደግም ሆነ ክፉ የትኛውም ነገሮቻችንን እንደውም ከሆነ ጊዜ በኋላ እንደውም ብዙ ነገሮቻችን እዛ ላይ የሚሆን ይመስለኛል። ቤተሰብ ያልሰማውን ነገር ራሱ social media ላይ የሚያዩ ይመስለኛል። እና ከሆነ ጊዜ በኋላ ጊዜው መለወጡ አይቀርም እና እንደዚህ የሆነን ነው እርስ በእርስ አውርተን መፍታት ያለባችንን ነገሮች እየተውን ወደ social media እያመጣናቸው ገበናችንን እያሰጣነው ነው የምንገኘው እና እስከዚህ ደርሰናል። እኛም ደግሞ ቢያንስ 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 የተበላሸው ተበላሽቶ ግን አሁን ያለው በተወሰነ መልኩ መረጃ ለማካፈል ጥረት ያደረገን የምንገኘው ነው እያነሳን የምንገኘው በጓደኝነት ውስጥ እንዲሁም በትዳር ውስጥ social media ትዳር ላይ ያለውን ተጽዕኖ እያነሳን የምንገኘው እና እንዲህ እያልን እንቀጥላለን። እስቲ እንቀጥልና ወደ ደግሞ ወደ ራሳችን ደግሞ እንምጣ። ከ social media እንውጣና ደግሞ እንግዲህ በትዳር ውስጥም በጓደኝነት ውስጥም ይሁን ስለ ሚናዎች እያነሳን ነበር እና በነገራችን ላይ የሚገርምሽ አሁን እያየን የምንገኘው ቅድም በተወሰነ መልኩ ነክተን አልፈነዋል እና በተለይ በትዳር ውስጥ የሁለቱ የባልና የሚስት ሚና ተቀይሯል፣ already ተቀይሯል ማለት እንችላለን። እና እንደውም ይሄ ሴት ልጅ ወጥታ መስራት መጀመሯ እንደ ጥሩ ነገር እንግዲህ እንደ ጥሩ ነገር ማየታችን ሳለ ግን ተቃራኒው ደግሞ ነው አሁን እየተመለከትን የምንገኘው። አንዳንዴ ነገሮች ጥሩ ነገርም እንዳላቸው መጥፎ ነገርም አላቸው እና ሴት ልጅ ወጥታ መስራቷን አሁን እያየን የምንገኘው በሰዎችም በየትኛውም ነገር እያየን እንደምንገኘው መውጣት መስራቷ ይሄ እኩልነትን ወደ negative እየወሰድ ነው እየተወሰደ መጣ። እሷ ወጥታ መስራቷ ለቤተሰቡ ልክ ነው ትልቅ አስተዋጽኦ ያበረክታል። ግን በቃ እሱ እንትን ማለት እንዳለበት አንዳንዴ superiority እና inferiority የሚባል ነገር ይመጣና ወደዛ እየሄድን ነው የምንገኘው። እሷ ወጥታ መስራቷ ብቻ እሷን superior ያደርጋትና ግን ተቃራኒ ደግሞ እሱን inferior ያደርገዋል። እንደዚህ አይነት ነገሮችን እየተመለከትን ነው የምንገኘው። አንዳንዴ እንትኑንም እየረሳ ነው የምንገኘው፣ የትዳር ትርጉሙንም እየረሳ ነው እየመጣ ነው የምንገኘው እና እርስ በርስ መከባበሩ ምናምን ምናምን already እሱ እየቀረ መጣና አሁን ማነው superior ገቢ የሚያስገባው superior መሆን ጀምሯል። Sacrifice የሚባል ነገር ቀረና እኔ ገቢ የማስገባ ከሆነ እኔ ምንድን superior ነኝ፣ እሷ ገቢ የምታስገባ ከሆነ እሷ ደግሞ ምንድን superior ናት ማለት ነው።
ጊዜው ተቀየረ ማለት ነው። መሰልጠናችን ቦታችንንም ቀያየረው እና እሷ ገቢ ስላስገባች ብቻ ምንድን ነው የምትሆነው? Superior ትሆናለች። እኔ ገቢ ስላስገባው ብቻ እኔ ምን ሆናለሁ? Superior ሆናለሁ። ምን ሆነ? መከባበራችንን በገንዘብ ቀየርነው ማለት ነው። ነዋይ ምናችንን ቀየረው? መከባበራችንን ነዋይ ቀየረብን። እንግዲህ ገንዘብ ማስገባቱ ወጥቶ መስራቱ በጣም ጥሩ ነገር ሳለ ግን ገንዘቡ ለማን ነው የሚውለው? እኔ ያመጣሁትን ገንዘብ እኔ ነኝ የምጠቀመው ወይስ ለቤተሰቤ ነው የምሰጠው? አንዳንዴ እንትና ገንዘቡም ነው financially ነው አሁን እንትን እያለን ያለው። ድሮ እኮ በደንብ እንትን እንደምንለው አባት ይወጣል ይሰራል። እናት ብትወጣ ራሱ ብትሰራ ራሱ የሚወጡ የሚሰሩ እናቶች ቢኖሩ ራሱ አንዳንዴ መረዳዳቱ ጥሩ ሆኖ ሳለ ግን ያለን እንትን መረዳታችን ነው አሁን እንትን ደግሞ ትልቁ እንትን እያለን ያለው እየተቀየረ ያለው መረዳታችን ነው። ሁለታችንም የምንሰራው ለቤተሰብ ነው፣ ለልጆቻችን ለእኛ ነው የምንሰራው። አዎ ግን የኔ የሚባል ነገር የኔ ሁሉ ነገር አሁን የኔ መሆን ጀምሯል። የምሰራው እኔ እንትን ማለት ያለብኝ እኔ ነኝ። ሁሉ ነገር እኔ እኔ እኔ። እንደዛ ከሆነ እኮ ትዳር መመስረትም አያስፈልገንም። ብቻችንን መኖር እንችላለን። የኔ የሚባል ነገር ከሆነ ትዳር ውስጥ ለምን ያስፈልገናል? የኔ የሚሆን ከሆነ ግላዊነት ላጤ ሆነን መኖር እንችላለን። የዛኔ ሁሉ ነገር ምድር የኔ ይሆናል። ግን አምነንበት ትዳር ነው ብለን እስከገባን ድረስ የኔ የሚባል ነገር ቀርቶ ሁሉ ነገር ምን መሆን አለበት? የኛ መሆን አለበት። እኔ የምሰራው ለቤተሰቤ ነው፣ እሷ የምትሰራው ለቤተሰቦቻችን ነው። መተጋገዙን አሁን መተጋገዙን የተቀየረ ያለው ማለት ነው። መተጋገዙን እንዴት ሆነ እንደምትናነስ አየነው። መተጋገዙ እሱ እንትን የሚል ከሆነ እሱ ስራ የሚሰራ ከሆነ ሙሉ በሙሉ ምንድን በሱ ተጽዕኖ ውስጥ ወድቃለሁ ወደሚል ነገር ይመጣል። የሴቷ እንትን ማለት ነው ወደ እሱ ተጽዕኖ። አሁን ይህ ፌሚኒዝም ያመጣብን ነገር ማለት ነው። ትልቁ እንትናችን እሱ ገቢ የሚያስገባ ከሆነ completely ምንድነው የሚሆነው? በሱ ተጽዕኖ ውስጥ ሁሉ ነገር ግዛልኝ፣ ሁሉ ነገር አምጣልኝ፣ የእሷ ምን ይሆናል? እሷ inferior ትሆናለች ማለት ነው። እሷ ዝቅ ትላለች። አሁን ምን እየሆነ መጣ? መስዋዕትነት ምን ሆነ? መስዋዕትነት መረሳት ጀመረ ማለት ነው። በቃ እኔ እኩል ነኝ ከሱ ጋር፣ እኩል ከሆንኩ ወጥቼ መስራት አለብኝ። Okay ወጥተሽ ስሪ። ወጥቶ መስራቱ አይደለም ትልቁ ችግሩ፣ ግን ወጥቶ ከተሰራ በኋላ ገንዘቡ ሲመጣ ነው እያጋጨን ያለው። ቅድምም ለማንሳት ሞክሬያለሁ እና የኔ ገንዘብ የኔ የእሱ ገንዘብ የኔ ወደ ማለት መተናል እና እሱ የሚያስገባው ገንዘብ ለእንትን ነው የሚሆነው፣ ለቤተሰብ ነው የሚሆነው። እሷ ደግሞ የምታመጣው ገንዘብ ደግሞ ምንድን ነው የሚሆነው? ለራሷ ነው የሚሆነው ማለት ነው። ይሄ ደግሞ ምን ሊሆነ የሚመጣው? እያጣላን ነው የሚመጣው።
ሁለት ቤት ፈጠረ
ሁለት ቤት ፈጠረ። ምክንያቱም የእኛ የሚባል ነገር የለማ፣ የኔ የሚባል ነገር ነው እንትን እየፈጠርን ያለ ነው እና ይሄ አመለካከታችን ነው በደንብ እንትን እያለን ያለው ወደ ልዩነት እያመጣ የሚገኘው እርስ በርስ መከባበራችን እንትን እያለ የሚመጣ ማለት ነው። እየቀረ አሁን እያየን የምንገኘው መከባበር እየጠፋ ያለውን በዚህ ነው። የኛ የኔ የሚባል ነገር እንትናልና ወደ ትዳርም ከገባን በኋላ already በነገራችን ላይ ጓደኝነት ላይ ማሰራንበትም ጓደኝነት ላይ ብንሰራበት ኖሮ ወደ ትዳር ከገባን በኋላ እንትን የሚለን ነገር አልነበረም፣ የሚያጋጨን ነገር አልነበረም። ወደ ጓደኝነት ላይ እያለን ይሄ ነገር እንትን አልነው አላስተዋልነውም ሊሆን ይችላል፣ ወይም ሆን ብለን ትተነውም ሊሆን ይችላል። ስለ ጓደኝነት ላይ እያለን የኔ የሚባል ነገር እንትን አለ። ያንን ነገር ሳንቀርፈው ችግሩን ሳንቀርፍ ወደ ትዳር መጣ። ትዳር ላይ መደብ ነው የጓደኝነት እንትን ማለት ነው ነጸብራቁ ነው። ወደዛ ከገባሽ በኋላ ከዛ በኋላ ምን ሆነ? የእኛ የሚባል ነገር እንትን ሳንለው ሳንለምደው የኔን ይዘነው ትዳር ከገባን በኋላ የኔ የሚባል ነገር በቃ የኔ ምክንያቱም እንትን አላልነውማ አልለመድነውም። የኛ የሚባል ነገር አለን እንትን አልነውም፣ ባህል አላደረግነውም፣ ጓደኝነት ላይ አልለመድነውም። እርስ በርስ share ማድረግን እርስ በርስ መተባበርን እንትን ሳንል መጣንና የአንዱ ብቻ የበላይነት መጣና አስተሳሰቡ ማለት ነው። አሁን እንደ አስተሳሰብ የያዝነው በቃ ከድሮ ጀምሮ ወንድ ልጅ የበላይ እንደሆነ ነው እንትን እያልን እያመጣ የምንገኘው በ negatively ማለት negatively ወንድ ልጅ የበላይ እንደሆነ ሴት ልጅ ጭቁን እንደሆነች ነው እያየን። አሁን ፌሚኒስቶቻችንን በነገራችን ላይ የሚነግሩን እሱን ነው። በቃ ሴት ልጅ ተጨቁናለች እስካሁን ድረስ። አሁን ግን ምረመው ምን መሆን አለበት? ሴት ልጅ መውጣት አለባት። እውነት ሴት ልጅ ተጨቁናለች።
እሱም ሌላ እንትን መከራከሪያ ሀሳብ ሊሆን ይችላል። ግን በብዙ መልኩ እንደምናስባቸው ሀሳቦች እንደ ባህሎቻችን ይለያያሉ እንጂ ሴት ልጅ በደንብ እኔ ተከብራለች ብዬ አስባለሁ። ብዙ ነገሮችን ማንሳት እንችላለን፣ ከባህሎቻችን ማንሳት እንችላለን። ግን አሁን እየተነሱ ያሉ ነገሮች ሴት ልጅ የተናቀች እንደነበረች፣ እንደተገፋች ተደርጎ በቃ አላለም ሴት ልጅን እንደ ሶስተኛ ወገን ሆና እንትን እንዳለች ነው እየታሰበ ያለው። ፌሚኒስቶቻችን እንትን እያሉ ነው ያሉት። Already በቃ አላለም ሴት ልጅ የተናቀች እንደነበረች አድርገው ነው እየሳሉት ያሉት። የአሁኑ ወጣት ደግሞ እንዳልኩሽ አያነብም፣ ሞኝ የሆነ ወጣት ነው እንትን እያለ ያለው። በእነሱ ይገፋፋና ምንድን ነው የሚሆነው? በቃ ተገፍተን ብለን ነው፣ ተገፍተን ነው፣ እስካሁን ተገፍተን ነበር። አሁን ግን ምን መሆን ያለብን? ነፃ መውጣት አለብን። ቃኛ ሰርተን መግባት አለብን። Financially በየትኛውም መልኩ ምን መሆን አለብን? እኛ የበላይ መሆን ያለብን። ምክንያቱም ምን ሆነናል? ተገፍተናል። እስካሁን ድረስ ምን ሆነ? ተገፍተን ነው እንትን ያለ ነው፣ ተገፍተን ያለ ነው፣ ተረግጠን ያለ ነው እስካሁን። አሁን ምን መሆን አለብን?
የጭቁንነት ስሜት ነው።
አዎ በሚገባው። አሁን ምን መሆን አለብን? አሁን የበላይ መሆን አለብን። Already ወንዱ ምን ሆነ እንትን አልኳል። እስካሁን ድረስ እንትን ሲለን ነበር፣ ሲጨቆነን ነበር። አሁን ግን መሆን አለብን፣ እኩል መሆን አለብን።
Ladies first ተብሎ
አዎ በሚገባው እንደዛ ጭንቅላቱ የተገነባ ወጣት ነው እንትን እያልን ያለ ነው፣ እየመጣ ያለው። ልዩነቶቻችንን እንደ negative ነው እንጂ እየተወሰደ ያለው፣ እንደ positive እየተወሰደ አይደለም ያለ ነው። እና ይሄን ነገር ማንቀርፈው ከሆነ ሌላ ነገር እንትን ይመጣል ብዬ፣ ሌላ አስተሳሰብ ይመጣል ብዬ አዎ በሚገባ ትዳራችንን እያበላሸ ያለው ይሄ ነው።
ከትዳር አንፃር።
የድሮ ነገር ነው እንትን እያለ ያለው አሁን።
ሁሌም እዚህ ጋር ስናነሳ እንትን እኮ አለ፣ የሚጎዱ ባህሎች አሉ። ባህል ሁሌም ጠቃሚ ነው አይደለም። ጎጂ ባህሉን እየተውን መማራችን ለዛ ነው አይደለ? ስንማር ስናውቅ የተሻለ እያወቅን ስንመጣ የሚጎዱን ባህሎች፣ ከአካል አንፃር የሚጎዱን፣ ከስሜት አንፃር የሚጎዱን፣ ከተለያዩ ስብዕናዎቻችን አንፃር የሚጎዱን እየተውን ከዛ ደግሞ ወደ ተሻለውና ምንድነው የስብዕናችንን ማንነት ከፍ የሚያደርግልን ወደዛ ደግሞ የተሻለውን እንመርጣለን። ጎጂ ባህልም አለ፣ እንደኛ ሀገር ጎጂ ባህል የሚባሉ እየቀሩ ያሉ ነገሮች ስንማር ያወቅናቸው ነገሮች አሉ። ግን ባህላችን ውስጥ ደግሞ እጅግ በጣም ምሳሌ ሴት ልጅ በስነ ስርዓት ልበሽ ስትባል እየተከበርኩ እንጂ እየተናቅኩኝ አይደለም። ምክንያቱም ተዋቢ ነው ለኔ መልበሴ፣ ለኔ ነው ክብሩ። ለኔ እንደውም የበለጠ በዚህ ዘመን በጣም ዘመናዊ ቅኝ ግዛት ውስጥ የገባ ነው ሴቶች ነን በደንብ የተገዛ ነው ማለት ነው። ለምን ኮፒ ነው የምናደርገው ሌሎች የለበሱትን ልብስ። ለምን እንደዚህ ያልኩ? አሁን እኩልነት ይላሉ እና ነጮች እኩልነት ግን የሚሉት በሴቶች የአቋማቸው ወይም ደግሞ ባላቸው አካላቸው ተጠቅሞ በጣም ብዙ ነገሮችን ይሰራሉ። ማስታወቂያዎችን እሷን እንደዚህ ካለበስሽ አትመጭም ትባላለች። ሜካፕ ካልተቀባሽ፣ ቀሚስሽ አጭር ካልሆነ ይሄን ነገር መስራት አትችይም። ከዚህ በላይ መናቅ የለም። እኩል አይደለሁም ማለት ነው። እንዴ እኔ የፈለኩትን ለብሼ በአግባቡ ባህሌና እምነቴ በሚፈቅደው መንገድ መቀበል መቻል አለባቸው እነሱ። ግን እኩልነቴ አልተጠበቀም። ግዴታ ይሄን ለብሰሽ እንደዚህ ሆነሽ ነው ይሄን ስራ የምትሰሪው ተብሎ ለሴት ልጅ እንደውም እኩልነቱ የተነፈገው በዚህ ዘመን ነው። የምትፈልገው ነገር እንዳትለብስ፣ የምትፈልገውን ነገር ማድረግ እንዳትችል ወይም ደግሞ ሰው በምትፈልገው መንገድ ራሷን መግለጽ እንዳትችል እየተደረገች ነው። ሴት ልጅ ላይ ትኩረት የሚደረገው እንደውም አካሏ ላይ ነው ከአእምሯ የበለጠ ማለት ነው። በዚህ ዘመን በደንብ ትኩረት የሚያደርጉባት እሷን የአእምሯን ችሎታ፣ አእምሯን የምታወጣበት መንገድ ወይም ደግሞ ህልሞቿን የምትሰራበትን መንገድ ሳይሆን አካሏን ተጠቅማ እንዴት ነው ሰዎችን መሳብ የምችለው፣ ውጫዊ ነገሮችን አለባበሷ ላይ በጣም ቅኝ ግዛት ውስጥ ነው እንደውም ሴቶች እየተገዛ ነው ያለ ነው። ለምንድን ነው ያለብሽ የምሰራው? ምሳሌ የሆቴል ስራዎች አሉ አይደለ? ማስተናገዶች ሰዎች ብዙ ጊዜ ምርጫቸው አድርጎ አይገቡም። ለሴት ልጅ በጣም risk አለው የሚባል ነው እንደውም ብዙ ጊዜ ስራውን ማለት ነው። አሁን ላይ የወጣ ህግ አለ፣ የተሻሻለ ህግ አሁን በቅርብ የወጣ፣ እንደውም በጣም እግዚአብሔር ይመስገን ነው መተግበር አለበት እና ክርስትና እስልምናውም አይፈቅድም አለባበስ ላይ አሁን ስነ ስርዓቱ የወጣ ልብስ። ግን ሆቴሎች ላይ ስትሄድ የምታየው ሴት ልጅ ተጥላ ነው የምታየው፣ በአካሏ ተጥላ ወይም ተራቁታ ነው የምታየው። የመንፈስ መራቆትህም ቢያንስ ማንም አያይብህም። ያ የበለጠው መራቆት ቢሆንም ግን የአካል መራቆትህን እጅግ በጣም ሌሎችን ታሰናክልና እጅግ በጣም የሆኑ የተያያዙ እንትኖች አሉበት። መፍትሄ እየተጠበቀልኝ አይደለም። ለምንድነው እንደዛ ለብሼ የምሰራው? ስራውን የፈለኩት አይደለ? እኔ ግን እየተጠቀሙብኝ ያሉት እነዛ ሰዎች ለሌላ አላማ ነው። ሴትነቴ የአካሉን ሴትነቴ ነው እንጂ የማንነት ይሄ የሴትነቴ ማንነት አይደለም እየተጠቀሙት ያሉት። ሴትነቴ እንደውም በደል እየደረሰባት ነው ማለት ነው።
እና እዛ ላይ የሆቴል ልብሶች ላይ አሁን የተሻሻለ ነገር አለ። የማትፈልገውን ወይም ደግሞ መልበስ የሌለባትን ልብስ ለብሳ ነው የምትቀርበው። ግዴታ አማራጭ ስታጣ ቀርቤ ጠይቄያቸዋለሁ። እኔ እንደዚህ ካለበስን መስራት አንችልም ነው ያሉኝ። እንግዲህ የሚለብሱ ልብስ ጎንበስ እንኳን ለማለት የማይመች እጅግ በጣም ከኛ ባህልም ከእምነትም የወጣ ነው። ግራ ይገባኛል ሁላ ከየት የመጣ ነው። ክርስትና ይፈቅደዋል እንዳይባል ክርስትና አይፈቅደውም ከእምነት አንፃር፣ እስልምና ጭራሽ አይፈቅደውም። ሁለቱም የማይፈቅዱት እንትኖች ከየት የመጣ አለባበስ ነው እኛ ሀገር ላይ እንደዚህ የሚተገበረው? በጣም እንትን እል ነበር የእውነቴ። ከዛ አሁን ህግ ወጥቷልና በጣም መልካም ነገር ነው። ላነሳ የፈለኩት እዚች ጋር ሴቶች እኩልነታችን የተጣሰው እንደውም በዚህ ዘመን ነው። የምንፈልገውን ነገር መልበስ አንችልም። በስነ ስርዓት ፀጉሬን መሰራት ካልቻልኩኝ ሜካፕ ግዴታ መቀባት አለብሽ የሚባል ከሆነ የኔ ሴትነት እየተነካ ነው ያለው። እኔ በራሴ ሴትነቴ ማሳየት የምፈልገው በችሎታዬና በእውቀቴ ነው፣ ባለኝ የራሴ perform ማድረግ በምችልበት። ነገር ግን ከዛ ውጭ ሆነሽ ገንዘብ ማግኘት የምትችይው ይሄን ስታረጊ ነው ተብላ የተለያዩ ማስታወቂያዎች ይሰሩባታል። ሴቶች አሁን በውጫዊ ነገር ተጠቅመው ተለጥፎ ምናምን ነገር ማለት በ negative መንገድ ነው ያ ነገር positive ይመስላል እንጂ እሷ ምናልባት የታወቀች ሊመስለን ይችላል፣ ወይም የተለያዩ ስሜቶች ደስ ሊለን ይችላል። ግን እንደዛ ተራቁቼ ከሆነ እንደወጣ የተፈለገው እኔ እየተናቅኩ ነው ያለሁት። ለምን ተራቁቼ እሰራለሁኝ? ምክንያቱም የአካል ነገር አይን ውስጥ ይገባል። አይን ውስጥ ደግሞ የሚገባ ነገር ሰዎችን የማሳት አቅም አለው። ለምንድን የተባለው ስንል ቅድም መጠየቅ መቻል አለብን። ለምንድን ነው ልበሽ የተባልኩት እንደዛ? ለምንድን እናቶቼ ልብስ ሙሉ ለምን ነበር ይለብሱ የነበሩ? ለምን ለበሱ? ሲጀመር ባልለብስ ምን ችግር አለው? ከተፈጥሮ ጋር ሳልቃረን ነው ማወቅ ያለብኝ እያንዳንዱን ነገር ነው። ስንጠይቅ መልሱ ሊሆን የሚችለው ተፈጥሮ ነው። ተፈጥሮ እንደዛ ነው የምትሄደው። ምክንያቱም ተፈጥሮ ላይ ምንድነው የማይዋሻው ነገር? እንደዛ ሆኜ ምሳሌ አንድ ንግግር ልናገር ወጥቼ እኔም በሚመለከተኝ ጉዳይ መግለጫ ልሰጥ ወጥቼ አለባበሴ ግን ለዛ ቦታ የማይመጥን ምናምን ሳይሆን ሰውነቴን የሚያሳይ ከሆነ፣ አካሌን የሚያሳይ ከሆነ ሰዎች ሀሳቤን አይደለም የሚሰሙት፣ ግዴታ አካሌን ነው የሚያዩት። ለምንድነው የሚያደርጉት? ተፈጥሯቸው ይቀድማል ለእነሱ። የኔ ሀሳብ ሳይሆን የተፈጥሯቸው ወይም ደግሞ አይናቸው ነው የሚያየው ቀድሞ ማለት ነው። ከሀሳቤ የበለጠ ሀሳቤ እንዲረዱ እኔ መጀመሪያ ይሄ ውጫዊ ነገርም መጀመሪያ መስተካከል መቻል አለበት። ሀሳባችንን ለማሻገር ወይም ደግሞ የእኛን ዓላማ ለሰዎች ለመንገር ስንፈልግ ከዚህ አካላዊ ነገራችን እንዲሆን እንዳያዩት ማድረግ መቻል አለብን። Balance መስጠት መቻል አለብን። እና አይ ምሳሌ እንዲህ የሚባል አባባል አለ። ወንድ ልጅ ምንድነው ራሱን መቆጣጠር ከቻለ ይቆጣጠር፣ እኔ መብቴ እኮ ነው የፈለኩትን መልበስ መብቴ ነው ትላለች። መብትና ግዴታዋ ሳይሆን ወንዱ ተፈጥሮ ነው። ወንድ ተፈጥሮ ማለት ሰው ነው ነው፣ ሌላ አይደለም። ሴቷም ትሳሳታለች፣ ወንዱ ብቻ አይደለም። ሴቷም በሴቷ ትሰናከላለች፣ ወንዱም ደግሞ የበለጠ በሴት ይሰናከላል። እና ተፈጥሮ ስለሆነ ነው። ይህ ተፈጥሮ ነው፣ አንክደውም። በማየት የሰው ልጅ ወደ ምኞት ይገባል። ከምኞት ደግሞ የሚቀጥሉ ነገሮች አሉና እነዛ ነገሮችን ከተፈጥሮ ጋር ሳንጋጭ መፍትሄ ነው ምናምን ሳይሆን ተፈጥሮ ምን ትላለች? ምክንያቱም ለእኛ የሚያስፈልገን ከማንም በላይ ሰው ነው፣ የሰው ልጅ የሚባለው ነው። በጣም ደስ የሚለኝ እንትን አለ። አሁን የሆነ ቦታ ብቻዬን ብሄድ ወይም ደግሞ ሰው የሌለበት ብሄድ ሰው ነው የምፈልገው፣ አምሳሌ ሰው ስለሆነ ማለት ነው። የኔ የሚመስል ሰው ስለምፈልግ እና ሰው ስለሆነ የኛ ትልቁ አስፈላጊው ነገር ለሰው ልንጠነቀቅ ይገባል ባለን ነገር። እና ሴቶች እኩል ተደርገናል ብለን እንዳናስብ እርቃናችንን ስለሄድን ወይም ደግሞ ያልሆኑ ልብሶች አሁን ላይ ስለለበስን ወይም ደግሞ አሁን ዘነጥኩ ስል እንደ ሪሃና ብሎ ሊያስቡ ይችላሉ። የሚያነጻጽሩት ራሳቸውን። ሪሃና ምን አይነት አለባበስ ነው የምትለብሰው? ለምን ለበሰች? አላማውን አናውቅም፣ ለምን እንደለበሰች ምክንያቱን ራሱ። ግን የእኛን የእናቶቻችንን እንትን ሳንጠይቅ ትተነዋል። አለባበሳቸውን ይሄ የሚያምረው ይሄ የእናትነት የሴትነት ደርባብነቱን እንዳለ ነው የጣልነው፣ በአንድ ነው የጣልነው። ያንን ስናይ የውጮችን ስናይ ሁለቱንም መጠየቅ የትኛው ነው balance ማድረግ መቻል ይቻላል። ከሁለቱም ጥያቄ አንስቶና እኩልነት ማለት እንደዚህ አጭር መልበስ እኩልነት አይደለም ለኔ። ወንድ ልጅን በ financial መብለጥ ወይም ደግሞ financially ብቁ ነኝ ብሎ ከወንድ ልጅ ጋር ያለውን relation እንትን ማለቱ ያም እንትን አይደለም። ምንድነው ራስን ማወቅ ወይም ደግሞ ዘመናዊ መሆን እና እኩል መሆን አይደለም። እኩል መሆን ማለት ትክክለኛ ባለፈውም ከዚህ በፊት አንስተናል፣ ሚናዬና ድርሻዬን ማወቅ ነው። እንደ ሴት ሴትነቴ ላይ ምን ምን ይጠበቁብኛል፣ እንደ ወንድም ደግሞ ወንድነቴ ላይ ምን ይጠበቃል ብሎ ወንዱም ሴቱም መጠየቅ ያለበት ጥያቄ ነው። ከተፈጥሮ ስንወጣ እንደምናየው በቃ እየተጋጨን ነው የምንኖረው። ሁሌም እንጋጫለን። ልዩነቶችን ካልተቀበልን፣ ተፈጥሮን ደግሞ ካላየናት፣ እውነት ነች ተፈጥሮ እውነት ናት፣ በቃ የማትቀየር እውነት ስለሆነች ያንን በደንብ ልናስብ ይገባልና እንደውም በዚህ ዘመን ነው ሴቶች በደንብ ተደርገን እኩልነታችን ተጥሷል ብዬ የማስበው።
እንዳልነው ቅድም ነገስታቶች ነበሩ በፊት ላይ፣ የተለያዩ ከውጭ ውጭ ሀገር ቢኬድ አሁን ፕሬዚዳንቶች ጥቂቶች ናቸው። እንደ ዓለም ራሱ ቢታይ በጣም ጥቂት ሴት ፕሬዚዳንቶች ናቸው። ታች ላይ ሊኖሩ ይችላሉ፣ ይሄ normal ታችኛ ስራው ላይ ምናምን፣ ግን ትልቅ position ላይ በጣም የመጨረሻው ፕሬዚዳንት ላይ ብዙ ሴቶች የሉም። ሲጀመር ውሸት ነው አብዛኛው ላይ። እኛ ሀገር ግን በፊት ላይ መሪዎች ነበሩ ሴቶች በደንብ አድርገው፣ የዮዲት ጉዲትም ነበረች፣ እንደዚህ የተለያዩ መሪዎች ነበሩ ሴቶች፣ ማለት በጣም ኃይል የነበራቸው፣ በሃይማኖቶች ላይ ብዙ ነገሮችን ያደረጉ፣ negative የሚሆን positive ያደረጉ መሪዎች ነበሩና ሴት ልጅ መርታ ያሳየችው እንደውም እኛ ሀገር ነው። የኛ ሀገር ባህል ሴት ልጅ እንትን የሚንቅ አይደለም። ጎጂ ባህሎች አሉ። ምሳሌ ሴት ልጅ ግርዛት ጎጂ ባህል ነው። እንደዚህ አይነት ባህሎችን እየተውን ነው የምንሄደው። ማወቅ ስናቅ የተሻለውን ነገር እናደርጋለን። ከዛ ውጭ ግን የኔ እኩልነት የሚከበረው financially ከሱ ስበልጥ ከሱ በመራቅ አይደለም። ትዳር ማለት ለኔ financially አይደለም። Financial አንዱ ክፍል ብቻ ነው። አንዱ ህይወታችን የምናስኬድበት፣ ይሄ balance የምናደርግበት፣ አሁን ከፍ ሲል ጠረጴዛ እኩል ሆኖ እንዲቀመጥ የሆነ ነገር እኩል ከፍ ማለት አለባቸው። አንዱ ከፍ የሚያደርግልኝ ነገር ነው financially። ሌሎች ደግሞ አሉ። የ financial ኡ ከፍ ብሎ እነዛ ዝቅ ካሉ ዝቅ ነው የሚለው ማለት ወደታች ነው የሚለው። እነዛ ደግሞ ማንነቶች ናቸው አብሮ ሊቀጥሉ የሚችሉት። እና አሁን ችግር አመጣ የሚባለው ሴቶች financially ብቁ መሆናቸው ነው፣ ከቤት እያስወጣቸው ነው ተብሎ የሚታሰበው። ግን ሴት ልጅ የተፈጥሮ ብልሃቷን የስሜት ብልሃቷን መጠቀም ከቻለች ይህም ማድረጓ እንደውም ተጨማሪ ኃይል ይሆንላታል። ባለቤቷ ያመጣ ነበር ገንዘብ፣ እሷም ታመጣለች። ስለዚህ በፊት ላይ ይጎል የነበሩትን ነገሮች የበለጠ እያበዛች ቤት ውስጥ ማድረግ ትችላለች። ይህን ስንል በፊት ላይ ሴቶች ቤት ውስጥ እያሉ የሚሰሯቸው ስራዎች በገንዘብ የማይተመኑ በጣም ትልልቅ ስራዎች ናቸው፣ ቤት ውስጥ የሚሰሯቸው ነገሮች የነበሩት። አሁን ከቤት ሲወጡ እንደውም ብዙ ነገር ይከፈላል። ምሳሌ ሰራተኛ በጣም ብዙ ብር ይወጣል አሁን ላይ አይደለም? ያንን ብር ሰርተው cover ያደርጉታል ማለት ነው። በፊት ላይ በጣም ሴት ልጅ ቤት ስትሰራ አይተመንም፣ በገንዘብ አይተመንላትም ነበር አይደለ? መተመንም የለበትም። ግን value ማወቅ አለበት። ሴት ልጅ ምን ያህል ቤት ውስጥ ልጆችን ወይም ደግሞ የተለያዩ ነገሮችን ስትሰራ ምን ያህል ሸክም እንዳለባት መረዳት መቻል አለብን። ባልም እንደ ባል፣ ማህበረሰብም እንደ ማህበረሰብ። ነገር ግን ሴቷ ይህን ነገሮች እነዚያ ነገሮችን ታረግ የነበረውን አሁን ደግሞ financially ስትወጣ መሸፈን ትችላለች። ምሳሌ ሰራተኛቷን የሚወጣውን ብር እሷ የምትሰራ የነበረውን ሰራተኛቷ ትሰራለች ወይም ሰራተኛዋ የዛኔ ብር ይከፈላል። ያን ብር መሸፈን ትችላለች። ለልጆቹ የተለያዩ ነገሮችን ቤት ውስጥ ትሰራላቸው የነበረውን አሁን ደግሞ በገንዘብ ልትገዛላቸው ትችላለች። እንዲህ እንዲህ ሊተካላት ይችላል እንጂ ባለቤቷ ሊተካላት አይችልም። በምንም በምንም። ሰው ነው ሲጀመሩ። ከሰውም በላይ ደግሞ መርጣ ያገባችው ባሏ ነው፣ ማለት ባለቤቷ ነው። ይሄ የህይወት አጋር ተብሎ ነው የሚገባው። መጀመሪያ ለህይወታችን እስከ መጨረሻ አጋራችን ሆኖ እንዲቀጥል ነው የምናገባው እና ከ financial ጋር እንዳናገናኘው። Financial ምንድነው financial part ኡን ማሳደግ አለብን፣ እንደ ትዳር አንድ አስፈላጊ ነገር ነው። ነገር ግን financially ብቁ ነን ብለን ሴቶች በቃ ወንድ አያስፈልገኝም እኔ በቂ ነኝ ለራሴ በፍጹም ማለት መቻል የለብንም። ለምን እኛ ለገንዘብ ብለን አይደለም መጀመሪያ ትዳር የምናገባው። እንደ ቅድም ብለሃል single ሆኖ ወይም ደግሞ ሳያገባ የሰው ልጅ financially ብቁ ሆኖ ብቻውን መኖር ይችላል ከፈለገ። ትዳር ውስጥ ግን የሚገባው ሌሎች ኃላፊነቶችን ሊሸከም፣ አብሮ የመሆንን ጥበብ፣ የመዋደድን፣ የመፋቀርን፣ ደግሞ ልጅ ደግሞ ተባርኮ ደግሞ ከተሰጠው ልጅን በመስዋዕትነት አሳድጎ ደግሞ ሌላ ኃላፊነትን ለቁም ነገር ደግሞ ለማብቃት ህይወትን ለማስቀጠል ነው እንጂ ትዳር ውስጥ የምንገባው አሁንም ደጋግመን የምናሰምርበት financially ብቁ ስለሆኑና ስላልሆኑ አይደለም፣ ወይም ገንዘብ ስላለኝና ስለሌለኝ አይደለም ትዳር ውስጥ የምገባው። ትዳር ውስጥ የምገባው መጀመሪያ ተዋድጄና ተፋቅሬ ነው፣ አፍቅሬ ነው። ሲቀጥል ደግሞ የራሱ የትዳር ዓላማዎች ወይም ደግሞ የህይወት ዓላማዎቻችንን ለጋራ አድርገን እየተጋገዝን የምንሄድበት መስመር ወይም ደግሞ የመንፈሳዊ ጉዞ ነው እንጂ የእንትን አይደለም፣ የገንዘብ ጉዳይ አይደለም። Financially ብቁ ስለሆኑ ሴቶች እየወጡ የተባለው ነገር እኩልነት በዚህ አይደለም የሚገለጸው። Financial ብቁ መሆናችን ጉዳት የለውም፣ ለቤታችን በረከትን ወይም ደግሞ የበለጠ ነገሮችን በገንዘብ እንድንገዛ ነው ሊያደርገን የሚችለው እንጂ ወንድም ልጅ ሊያደርገው አይችልም። ግን ይህንን እንዲያነሳሁት አሁን ቅድም ስላልከው ነው፣ የእኩልነት ጉዳይ እኛ እንዳውም በአሁን ዘመን ነው እኩል ያልተደረግነው ብለን ልናስብ ይገባል። ሴቶች የበለጠ ማወቅ ካለብን የአውሮፖችን ሙሉ ነገር ስንቀበል የዛኔ የተገዛ ነው፣ እንደውም ባርነት ውስጥ ገብተናል ነው። ትልቁ እኔ ላነሳ የምፈልገው ወንድነት ግን በአሁን ዘመን ላይ እየከሰመ ያለ ነገር ነው። ወንድነት ሴቷ ልጅ ወጥታ ስትሰራ ወንዱ መስራት እያቆመ መጣ። አሁን አብዛኛው ወንድ አይሰራም፣ ሴት ናት እንደውም የምትሰራው አሁን ላይ አብዛኛው። ተምሮም ብዙ ስራ አይፈልግም። እሷ ናት ፈልጋ ምን ብላ ምን ብላ የምትገባው እንጂ ወንዱ በቃ ይሄ ወንድነቱን እያጣ መጥቷል። አሁን እያጣ በቃ ምንም አይመስለውም ቁጭ ብሎ ቤት ላይ ፊልም እያየ ሊቀመጥ ይችላል። ይሄ ሙትት ያለ አለ አይደለ አይምሮ ወንድነቱን በጣም ዝቅ አድርጎት ማለት ነው። ስራ መፈለግም የለም፣ ስራ መስራትም የለም። እሷ ትሰራና ታመጣለች። እሷን ብዙ እንትን ላትለው ጫና ልታደርግበትም ትችላለች። ግን እሱ የወንድነቱን እያጣው ነው። መሪነት የሚባለው ነገር ሁሉ እየተሸረሸረ የዛኔ በሞራል ይወርዳል። የመናገር ኃይል አይኖረውም። የሆነ ነገር ሀሳብ የመስጠት ኃይል አይኖረውም። ምክንያቱም ወንድነቱን እየተወው ነው የመጣው። እየተለማመደው እያሳደገው አልመጣም ወንድነቱ። እንደውም ወንድነት የበለጠ አሁን ዝቅ እያለ ነው የመጣው። ሴት ልጅ ስራ መስራት ስትጀምር ወንድነት ደግሞ እየቀነሰ መጣ። ሴቷ እየሰራች ወንዱ ደግሞ ስራ ማቆም ጀመረ። ወንዱ የሚጠበቅበትን የተለያዩ ኃላፊነቶችን ትቶ በሱስ እየተጠመደ የተለያዩ አሁን ወጣቶቻችን ወንዶች ሱስ ውስጥ አብዛኞቹ ሱስ ውስጥ እየገቡ ነው ያሉት። ያን ሲሆን power ኡን ያጣል ወንድ ልጅ። ሱስ ገባ ማለት የሚመራው እሱ ሳይሆን የሱስ የሚባለው ነገር ነው እየመራው የሚሄደው እና መሪነቱን አሳልፎ እየሰጠ ያለው። ከዛ አንጻር ይሄ ወንድነት የሚለው ላይ ነው ማተኮር መቻል ያለብን። ወንድነት ራስ መሆን ከቻለ ሴቷም ደግሞ አካል የሆነችዋን ደግሞ ሴት መስራት ይችላል። ለዛ ግን power ወንድነት መጀመሪያ ሊጠነክር ይገባል እላለሁኝ። ወደ አንተ ልምጣ።
አሪፍ ሀሳብ ነው ያነሳሽው። በነገራችን ላይ በተለይ መሪነት ላይ በደንብ ነው እያየን የምንገኘው። እንግዲህ ጊዜውም ይመስለኛል በነገራችን ላይ አሁን እንግዲህ እያየን የምንገኘው በተለይ ወደኋላ እንመለስና በተለይ ትምህርት እዚህ ውስጥ high school ምናምን ከዛ ጀምሮ ከ high school ምናምን ስንነሳ አሁን ከሆነ ጊዜ ጀምሮ እነዚህ ሱሶች ምናምን እርድና እየሆኑ መጥተዋል። በቃ like high school ምናምን ስትገቢ ከጓደኛ እንደውም አሁን ዩኒቨርሲቲ ነበር የሚጀመረው፣ አሁን ወደኋላ ወረደና ከ high school ጀመረ። እና እንግዲህ ከመሰልጠናችን ጋርም ይያያዛል ብዬ አስባለሁ። በነገራችን ላይ ይሄ ነገር ማለት ነው። እና በነገራችን ላይ አንድ እኔ በግሌ አንድ አስተሳሰብ አለኝ። በተለይም ወደኋላ እንመለስ እና 1980ዎቹ 70ዎቹ አካባቢ ከዛ በኋላ እና 2000ዎቹ ከዛ የሚመጡ ትውልዶች ትንሽ የትውልድ gap ተፈጥሯል ብዬ አስባለሁ። ይህም gap ነው አሁን ያለውን ነገር እያሳየን የሚገኘው። በተለይ 70ዎቹ 60ዎቹ አካባቢ የምናያቸው ወጣቶች እጅግ በጣም አንባቢ brilliant የሆኑ ወጣቶች ነበሩ የምናያቸው። ከሆነ ጊዜ በኋላ ግን ትውልዱ ተቀየረ፣ የፈጣን የተቀየረው ትውልዱ ማለት ነው። ከዛ በኋላ አሁን ደግሞ እየተመለከትናቸው የምንገኛቸው ወጣቶች የዛ ተቃራኒ ናቸው። እና እንዴት ሆኖ ያ ነገር እንደተፈጠረ ጥናት ራሱ የሚያስፈልገው ይመስለኛል። ከጊዜ ቢያንስ 50 ዓመት ራሱ አይሆንም ልዩነቱ እንትኑ የእድሜው gap፣ ግን በዚህ 30 40 ዓመት ውስጥ እያየናቸው የሚገኙ ወጣቶች በጣም የተለያዩ ወጣቶች ናቸው። ከ90ዎቹ በፊት የነበሩ ወጣቶች እና ከ90ዎቹ በኋላ ያሉ ወጣቶች የተለያዩ ወጣቶችን እያየን የምንገኘው። አሁን እንዳልሽው አሁን የምናያቸው ወጣቶች አንቺ የገለጽሻቸው ወጣቶች ናቸው። ሱሰኛ፣ careless፣ ሁሉ ነገር በቃ እንዳረከኝ አድርገኝ ብሎ የሚኖር ሰው ነው እያየን የምንገኘው። ግን ቢያንስ ከ80ዎቹ 70ዎቹ ደግሞ የምናያቸው ወጣቶች አንባቢ ወጣቶች፣ በጣም የሚገርሙ ወጣቶች እና የትውልድ እንትኑ የትውልድ gap ኡ በደንብ ነው አሁን እያየን የምንገኘው። እንግዲህ በዚህ መሀል ብዙ ነገሮችን ማንሳት እንችላለን። Politically ም ብዙ ነገሮችን ማንሳት እንችላለን። አሁን ያለው የትውልድ ልዩነቱ በደንብ ነው ህይወታችን ላይ ልዩነት እየፈጠረብን እያየን የምንገኘው። በእርግጠኝነት አሪፍ አሪፍ ወጣቶች አሉ፣ እሱ አይካድም። በደንብ ከጊዜያቸው የቀደሙ ወጣቶች አሉ የምንመለከታቸው። ግን በአብዛኛው ደግሞ እያየን የምንገኘው የትውልድ gap ኡ generation gap ኡ በሚገባ እያስተዋልነው ነው የምንገኘው። ይሄ ልዩነት ነው አሁን እንግዲህ አሁን ያለው already በጣም ብዙ እንደተበላሸ እንተወውና እንደ አዲስ መስራት አለብን ብዬ አስባለሁ። ምክንያቱም አሁን እያየን የምንገኘው ከ25 ከ30 በላይ ነው የሚሆነው እድሜው አሁን የአሁኑ already ተበላሽቷል የምለው ወጣት እኔ already የተበላሸ ወጣት ምለው already ተበላሽቷል ወጣቱ፣ ግን አሁን ያለው ላይ መስራት አለብን ብዬ አስባለሁ። አሁን እያደጉ ያሉ ልጆች እነሱ ላይ መስራት ብንችል ወደፊት በደንብ አሪፍ የሆነ ትውልድ መስራት እንችላለን። ምክንያቱም already ምን ሆኗል? ተበላሽቷል። መስተካከል የነበረበት አሁን አልነበረም ወጣቱ በፊት ነበር፣ 10 ዓመት ምናምን በፊት ነበር ይሄን ነገር መስራት የነበረብን፣ ግን ሳንሰራው አልፏል። አሁን ደግሞ እየመጡ ያሉ ወጣቶች አሉ። እነሱን ደግሞ ቢያንስ ቢያንስ ካሳለፍነው ነገር ማስተማር ብንችል አሁን ያለውን ትውልድ መለወጥ እንችላለን ብዬ አስባለሁ። ምክንያቱም አንዳንዴ ምን አለ መሰለሽ፣ በትውልድ መሀል የባከነ ትውልድ አለ። ባክኗል። ይሄ ወጣት ባክኗል። ከ90ዎቹ በኋላ በደንብ ነው የባከነው። በትውልድ ልዩነት political system ኣችን ወጣቱን አበላሽቶታል። አስተሳሰባችን በብዙ መልኩ የትውልድ gap መፈጠሩ ያለው እንትኑ ተጽዕኖን በደንብ ነው አሁን እያየን የምንገኘው። አሁን እያየነው ያለው ወጣት የዛ ነጸብራቅ ነው። የ political system ኡም ቢሆን የእኛ አስተሳሰባችንም ቢሆን የዛ የችግሩ ገፈት ቀማሽ ነው እና እያየን የምንገኘው already ወጣቱ damage ሆኗል። ግን አሁን የሚመጡ ወጣቶችን እንትን ማለት ብንችል፣ መቀየር ብንችል፣ ሚዲያው ላይ መስራት ብንችል፣ እርስ በርስ መማር ትምህርት ቤቶች ላይ ማስተማር ብንችል፣ ብዙ እንግዲህ ከቤተሰብም ብዙ ነገር ይጠበቃል እና ቤተሰብም ነገሮችን መስራት ብንችል በሚገባ ቢያንስ ቢያንስ አሁን እየመጣ ያለውን ትውልድ፣ አሁን እየመጣ ያለውን teenager በደንብ መቀየር እንችላለን ብዬ አስባለሁ። እንግዲህ እንደዚህ ማድረግ አሁን ያለውን ወጣት እንትን ማድረግ የምንችል ከሆነ ቢያንስ ቢያንስ ይህንን አሁን የሚመጣውን ትውልድ ከውድቀት ማዳን እንችላለን። አሁን ትምህርት ቤቶች ላይ እናያለን በደንብ እንደ normal ነገር ጫት ቤቶች ትምህርት ቤቶች አጠገብ ይከፈታሉ፣ ፑል ቤቶች ከትምህርት ቤት አጠገብ ይከፈታሉ። እና እነዚህን ነገሮች እንትን ማድረግ ብንችል፣ የሚሰሙንም ካሉ ባለስልጣኖች የሚሰሙን ካሉ በደንብ ይህን ነገር ያው ህጎች ይወጣሉ፣ ግን እንትን ሲሉ አንመለከታቸውም፣ ሲተገበሩ አንመለከታቸውም። እና ህጎች መተግበር ቢችሉ፣ ትምህርት ቤቶች አካባቢ እነዚህ ሱስ የሚያስይዙ ነገሮች ባይከፈቱ፣ ትምህርት ቤቶች ለትምህርት ስንሄድ ለትምህርት ብቻ መሆን ቢችል፣ ልጆችን የሚስብ ነገር እንግዲህ በነገራችን ላይ ወጣትነት በጣም ብዙ ነገር እንሳባለን። በተለይ high school እዛ እድሜ ላይ ስንሄድ ብዙ ነገሮች ይስቡናል። ወይ ጓደኛ ተጽዕኖ አለ፣ ብዙ ነገሮች ይስቡናል። እና አዎ ከዛ ነገር እንትን እንድንሆን ተጋላጭነታችን እንትን እንዲል እነዚህ ነገሮች ማስቀረት ብንችል እና አሁን ያለውን እንዳልኩ እንትን ወጣት already damage ሆኗል። ግን አሁን ያለውን ወጣት መስራት ብንችል ቢያንስ ቢያንስ አሁን አንቺ ያልሻቸውን ነገሮች ወደፊት የሚመጣ ወጣት ላይ መስራት እንችላለን። ወንድነቱንም ቤተሰብ ማስተዳደሩንም በደንብ የሚመጣ ወጣት ላይ መስራት እንችላለን። ግን እንደኔ ሀሳብ አሁን ያለው ወጣት damage ሆኗል ብዬ አስባለሁ።
ካለን ሰዓት አንፃር ሉሌ ሰዓት አልቋልና እናሳጥርና በጣም ሀሳብ ሰፊ ስለሆነ ያው እኛም ወጣት ላይ ነው እያነሳን ያለ ነው። ወጣትነታችን ትልቁ የምናበራበት ሰዓት ስለሆነ ያንን ብርሃን ከስሞ እንዳይቀር ነው የተለያዩ ሀሳቦችን የምናሻግረው። እና ትልቁ ነገር ወጣቱ ተጠያቂ አይደለም ብለን ልንደመድም የሚያስችል ነገር ሁሉ አለ። ወጣቱ ተጠያቂ ላይሆን ይችላል አሁን ላለው ማንነቱ። እንዳልኩ የትውልድ የተፈጠረ የትውልድ ክፍተት አለ እና በዛ ላይ ያልተሰራ ወጣት ስለሆነ ምሳሌ አያቶቻችን ፓስታ ሁሉ አይፈልጉም፣ ከውጭ የሚመጣ ነገር ጭራሽ አይፈልጉም። በቃ የሆነ ይጠይቃሉ፣ በጣም እንትን ይላሉ፣ አያምኑም። በቃ ዝም ብለው ምክንያቱም ያላቸው ነገር በጣም ያውቁታል ራሳቸው ጋር ለራሳቸው ትልቅ የሆነ እንትን ያላቸው ቦታ ነው ያላቸው። በጣም በቃ ሀገር ሲባል ለሀገራቸው እስከ መጨረሻ የሚሰዉት ለምንድን ነው? Value ኣቸውን ያውቃሉ፣ በጣም ትልቅ እንደሆነ ያውቃሉ። እኛ ግን ትልቅነታችንን ስለማናቅ እንደ ሀገር እና ከሀገርም በላይ ደግሞ መጀመሪያ የሚቀድመው ሰውነታችን ምናምን ትልቅ እንደሆነ ስለማናቅ ወጣቱ ወጣትነት ወይም ሰውነቱን ሊጠብቀው አልቻለም። Value ን ስለማላቅ እኮ ነው የማደርገው፣ ሱስ የማደርገው ራሴ ምን ያህል ትልቅ እንደሆነ ስለማላቅ በዛ ውስጥ እደበቃለሁኝ ማለት ነው። እሱ በጣም ተራ ነገር ነው ሱስ ማለት፣ ግን እሱ ውስጥ እደበቃለሁ።
ክፍተት ቦታ ስላለን የተለያዩ ሀሳቦችን እናነሳለን። ግን ወጣቱ ለዚህ ሙሉ ለሙሉ ተጠያቂ አይደለም እንዲህ ለመሆኑ። የሰው ልጅ ደግሞ በህይወቱ ሁሌም እድል አለው። አንድ ቀን ሲነጋ፣ አንድ ማለዳ ሲነጋ እድል አለ፣ ሁሌ የመለወጥ እድል አለው። የሚገርመው የሰው ልጅ አንድ ቀንም ለውጥ ፈጥሮ ማለፍ ይችላል። የሰው ልጅ ሲነሳ በጣም power አለው እና damage ሆኗል ብለን የምንተወው አይደለም። መነሳት ይችላል፣ መለወጥ ይችላል። የሰው ልጅ ከሌሎች ፍጡሮች የሚለየው እንደ አዲስ መቀየር ይችላል። ግን ያን ለማድረግ ያ ሁሉ የመጣበት process አሁንም ዋጋ ያስከፍለዋል። ያን ነገር ለመለወጥ ነው ዋጋ ያስከፍለዋል እንጂ መለወጥ ግን ይቻላል። የትኛውም አይደለም ሌላ በወጣትነት በአመሻሽ እድሜ በሚባለው ሰዎች መለወጥ ይችላሉ። ቢያንስ አንድ ቀን ሁለት ቀን እንኳን የሆነ የሚባለውን የህይወት ትርጉም አውቀው ማለፍ ይችላሉ። እና ዛሬም ላይ ዛሬ ነው በቃ የመዳን ቀን ዛሬ አይደለም የሚባለው፣ ዛሬም መንቃት ይቻላል። ራስን ማሸነፍ ነው እዚህ ምድር ላይ ትልቁ ጀግንነት እና ራሳችንን ከእንደዚህ አይነት ነገሮች ማራቅ ከቻልን ማንም ተጠያቂ አናድርግ። ተጠያቂዎች አሉ በእርግጥ እንደ ትውልድ፣ ግን ተጠያቂ ራሳችንን ብቻ አድርገን እንደገና ትልቁ ደግሞ እኔ ራሴ ላይ የማተኩረው ምን ያህል power አለኝ ለውድቀት አይደለም። ስወድቅ እንዲህ ማለት ሰው ይወድቃል አይደለም፣ ሰው እኮ ይነሳል። ማወቅ ያለብኝ ይነሳልም የሰው ልጅ እንደዚህ ደካማ ነው ስንል ብርቱም እንደሆነ ማወቅ አለብን። ብርቱ እኮ ነው የሰው ልጅ፣ ደካማ ብቻ አይደለም። ይጋለጣል ስንልም እንደዛው ራሱን መጠበቅ የሚችል ሁለቱም የተሰጠው ነው። ሁለቱም power አለ በእጁ እና መነሳት ይቻላል። መውደቅ ወድቀን መቅረት የራሳችን ምርጫ ካልሆነ በስተቀር መነሳት እንችላለን። ወጣት እንደ ወጣትን የሚጠየቀው ካወቀ በኋላ በሚያደርጋቸው ነገሮች ነው። እውቀት ኖሮት ተነግሮት በሚያደርጋቸው ነገሮች ነው እንጂ ባሉ በትውልድ ክፍተቶች በተፈጠሩ ማንነቶቹ ላይ ብዙም ተጠያቂ ላይሆን ይችላል። ያልተሰራ ትውልድ ስለሆነ ያልተሰራ ነገር ደግሞ የሚሰጠው ነገር በአግባቡ መያዝ አይችልም እና ሰዓት ስለሌለን በዚሁ እናጠናቅና ሉሌ አንተ ማጠቃለያውን እንትን በል። ወጣቶች ሁላችንም በምንችለው አቅም ለዓይናችን እና ለአምስቱም የስሜት ሕዋሶቻችን የምንሰጣቸውን ነገሮች እንላይ እላለሁኝ እና ደግሞ ራሳችንን መውደድ መቻል አለብን። ራሳችንን መውደድ ማለት ደግሞ ውስጣችን ከሚገቡ ነገሮች መጠንቀቅ መቻል ነው። እግዚአብሔር ይስጥልን። መልካም ሳምንት።
የተከበራችሁ አብራችሁን ስለነበራችሁ እናመሰግናለን። አዲስ ሀሳብ የሬዲዮ ፕሮግራም ነው እየሰማችሁ የነበራችሁት። እነሆ ቅዳሜ ላይ ሆነን እስከ 6 አደመጣችሁን አብራችሁ ስለነበራችሁ እናመሰግናለን። የተለያዩ ሀሳቦችን አነሳን። በደንብ እንደተማራችሁባቸው ተስፋ እናደርጋለን። ሳምንት በአዳዲስ ሀሳቦች ታገኙናላችሁ። አብራችሁን ስለነበራችሁ እናመሰግናለን። እንደተለመደው እኔ ሉሌና ንኝት አብረን ነበርን። ሳምንት እንመለሳለን። አብራችሁ ስለነበራችሁ እናመሰግናለን። የሳምንት ሰው ይበለን። ሳምንታችሁ አዳዲስ ነገሮችን የምታገኙበት፣ ያሰባችሁት የሚሳካበት ሳምንት እንዲሆንላችሁ እንመኛለን። ሀገራችንን ሰላም ያደርግልን። ቻው ቻው።